ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮቹን እናስተዋውቃችሁ። ኢትዮጵያ የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች ጥሰቶች እየፈጸመ ነው ስትል ለተባበሩት መንግስታት ድርጅት ከሰሰች። ኢንተርኔት የማይፈልግ አዲስ የመልእክት መላላኪያ መተግበሪያ ይፋ ሆነ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ከምንጩ የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share፣ subscribe በማድረግ ቤተሰብ ይሁኑን። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰጠመ በኋላ ስድስት መርከበኞች መትረፋቸውንና ቢያንስ ሶስት ሌሎች ሰዎች መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታወቀ። የላይቤሪያን ባንዲራ የሚያውለበልበውና በግሪክ የሚንቀሳቀሰው ኢተርኒቲ ሲ የተባለ የጭነት መርከብ 25 ሰራተኞችን ይዞ እየተጓዘ ነበር። መርከቡ ሰኞ ዕለት ከትንሽ ጀልባዎች ላይ በተተኮሱ የሮኬት ቦምቦች ከተመታ በኋላ ከፍተኛ ጉዳት የደረሰበት ሲሆን፣ በዚህም የመንቀሳቀስ አቅሙ እንዳጣ የእንግሊዝ የባህር ንግድ ስራዎች ኤጀንሲ ገልጿል። ጥቃቱ ማክሰኞ ዕለትም ቀጥሎ የዋለ ሲሆን መርከበኞቹን የማዳን ስራ የተጀመረው ሌሊት ላይ ነው። በኢራን የሚደገፉት ሁቲዎች ኢተርኒቲ ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበር እንደሆነም አስታውቀዋል። ቁጥራቸው ያልታወቁ ሰራተኞችም ደህንነቱ ወደ ተጠበቀ ቦታ እንደተወሰዱም ተናግረዋል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎች በሕይወት የተረፉ የቡድኑ አባላትን አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቀቁም ጥሪ አቅርቧል። የፊሊፒንስ ባለስልጣናትም ከቡድኑ ውስጥ 21 ያህሉ ዜጎቻቸው እንደሆኑም ተናግረዋል። ከቀሪዎቹ መካከል አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ በደረሰበት ከፍተኛ ጉዳት እግሩን እንዳጣም ተገልጿል። ሁቲዎች በአንድ ሳምንት ጊዜ ውስጥ ይህንን አይነቱን ጥቃት ሲፈጽሙ ይህ ሁለተኛቸው ነው። አማጺ ቡድኑ እሁድ ዕለት ማጂክ ሲስ በተባለ ሌላ የላይቤሪያን ባንዲራ የሚያውለበልብ የግሪክ የጭነት መርከብ ላይም ጥቃት ፈጽመዋል። የእሁዱን ጥቃት የፈጸሙት መርከቡ በተወረረው የፍልስጤም ግዛት ውስጥ በሚገኙ ወደቦች ላይ የተጣለውን የጉዞ ክልከላ የጣሰ ኩባንያ ንብረት በመሆኑ ነው ብለዋል። ሁቲዎች ማክሰኞ ዕለት የለቀቁት ቪዲዮ የታጠቁ ሰዎች መርከቡን ሲሳፈሩና መርከቡ እንዲሰጥም ያደረጉትን ተከታታይ ፍንዳታዎች ሲፈጽሙም አሳይቷል። በማጂክ ሲስ ላይ የነበሩት 22 መርከበኞችም በአካባቢው ሲያልፍ በነበረ የንግድ መርከብ አማካኝነትም ተርፈዋል። እንደ አውሮፓውያን አቆጣጠር ከህዳር 2023 ጀምሮ ሁቲዎች በቀይ ባህርና በኤደን ባህረ ሰላጤ ሲጓዙ የነበሩ 70 ገደማ የንግድ መርከቦችን በሚሳኤል፣ በድሮኖችና በትንሽ ጀልባዎች የተሰነዘሩ ጥቃቶች ኢላማ አድርገዋል። አሁን ደግሞ አራት መርከቦችን አስምጠዋል። አምስተኛው መርከብንም አግተዋል። ቢያንስ ሰባት መርከበኞችን ገድለዋል። ቡድኑ እነዚህ ድርጊቶች የሚፈጽመው ጋዛ ውስጥ በእስራኤልና በሐማስ መካከል በሚደረገው ጦርነት ውስጥ ለፍልስጤማውያን ያለውን ድጋፍ ለማሳየት እንደሆነ ይገልጻል። ቡድኑ ኢላማ የሚያደርገው ከእስራኤል፣ ከአሜሪካ ወይንም ከእንግሊዝ ጋር ግንኙነት ያላቸው መርከቦች እንደሆነም ብዙ ጊዜ ይናገራል። እነዚህ የሁቲ ጥቃቶችን ተከትሎ አገራቱ የመላ የአየር ድብደባዎችን ፈጽመዋል። ረቡዕ ዕለት በቀይ ባህር የሚገኘውና ኦፕሬሽን አስፓይድስ የተባለው የአውሮፓ ህብረት የባህር ኃይል ተልዕኮ በኢተርኒቲ ሲ ላይ ለተፈጸመው ጥቃት እየተሰጠ ባለው ዓለም አቀፍ የነፍስ አድን ስራ ላይ እየተሳተፈ መሆኑን ገልጿል። ተልዕኮው በአሁኑ ሰዓት ባህር ውስጥ ሲንሳፈፉ የነበሩ ስድስት መርከበኞችንም መታደግ እንደቻለም ጠቅሷል። አንድ የአስፓይድስ ባለስልጣን ከተረፉት መርከበኞች ውስጥ አምስቱ ፊሊፒንሳውያን፣ አንዱ ደግሞ ህንዳዊ እንደሆነ እንዲሁም ሌሎች 19 ሰዎችም አሁንም እንዳልተገኙ ለኤኤፍፒ የዜና ወኪል ተናግረዋል። በግሪክ የሚገኘው ዲያፕሎስ የተባለ የባህር ላይ ደህንነት ድርጅት ረቡዕ ዕለት የለቀቀው አንድ ቪዲዮ ቢያንስ አምስት ሰዎችን ለማዳን የተደረገውን ጥረት ያሳየ ሲሆን ለነፍስ አድን ስራውም ከ24 ሰዓት በላይ በውሃ ላይ ማሳለፉ እንደገለጸ ሮይተርስ የዜና ወኪል ዘግቧል። ዲያፕሎስ የቀሩትን መርከበኞች ለማግኘት የምናደርገው ፍለጋ እስከ መጨረሻው ብርሃን ድረስ እንቀጥላለንም ብለዋል። በተጨማሪም ሮይተርስ የባህር ላይ ደህንነት ኩባንያዎችን በመጥቀስ የሟቾች ቁጥር አራት መሆኑን ዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር በማጂክ ሲስ እና በኢተርኒቲ ሲ መርከቦች ላይ የተፈጸሙትን ጥቃቶች አውግዟል። ጥቃቶቹ በኢራን የሚደገፉ የሁቲ አማጽያን በመርከብ ነጻነት እንዲሁም በቀጠናው ኢኮኖሚያዊና የባህር ደህንነት ላይ የደቀኑትን ቀጣይነት ያለው አደጋ ያሳያልን ብለዋል።
የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፋ ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሰሰች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥሏል ሲሉም ተናግረዋል። አምባሳደር ጸጋአብ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ስልጣን መራዘምን በተመለከተ ድምፅ ከመሰጠቱ በፊት ነው ይህንን የተናገሩት። ኤርትራ በበኩሏ ዓለም አቀፍ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳም አጣጥላለች። አምባሳደር ጸጋአብ ኤርትራ እየወሰደች ያለችው እርምጃ የሀገራቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥተኛ ስጋትን የጫረ ነውም ብለዋል። አምባሳደሩ ለዚህም ማጠናከሪያ በኤርትራ የሰብአዊ መብቶች ይዘቶች ላይ አተኩሮ የወጣውን ሪፖርት ማጣቀሻ አድርገዋል። ይህ ሪፖርት በመንግስታቱ ስር የኤርትራን ሰብአዊ መብቶች የሚከታተሉት መሐመድ አብዱሰላም ባቢከር የተጠናከረ ሲሆን፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰኔ 9 እስከ ሐምሌ 4 በሚያደርገው ጉባኤ ላይ ቀርበዋል። የኤርትራ መከላከያ ኃይል በትግራይ በተቆጣጠራቸው ስፍራዎች ግድያዎችና ወሲባዊ ጥቃቶችን ጨምሮ የሰብአዊ መብት ጥሰቶች እየፈጸመ ስለመሆኑ ይኸው ሪፖርት ይጠቅሳል። በትግራይ እየተፈጸመ የተባሉት ከሕግ ውጭ ግድያ፣ የዘፈቀደ እስር፣ ወሲባዊ ጥቃቶች፣ አፈናና እገታ፣ ሰላማዊ ዜጎችን በግዳጅ ማፈናቀል እንደቀጠለ የኤርትራ የሰብአዊ መብት ይዞታዎች በሚል በወጣው ሪፖርት ተካቷል። በተጨማሪም ዘረፋዎች፣ ንብረት ማውደም፣ ስቃይና ኢሰብአዊ ይዞታዎች ህጻናትን ጨምሮ ወጣቶችን በግዳጅ ለውትድርና እየመለመሉ ነው የሚሉ ሪፖርቶች እንደደረሱትም ተጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች በእንቅስቃሴያቸው ላይ ገደብ እንደተጣለባቸውም አመላክቷል። ከእነዚህ መካከልም የሰዓት እላፊን ጨምሮ የትግራይ ክልል ወደሚያስተዳድራቸው አካባቢዎች ለመጓዝ በሞከሩ ላይ ቅጣቶች እንደሚጠብቃቸው፣ ዛቻዎችም እንደሚደርሳቸው ይሄ ሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባሉ አገልግሎቶችና የሰብአዊ እርዳታ እንዳያገኙ ማድረጉንም ጠቅሷል። የአካባቢው ነዋሪዎች በተለይም ወጣቶች ከግዳጅ ውትድርናና መሰወርን በመፍራት እየተሰደዱ መሆኑንም ሪፖርቱ ጠቅሷል። ኤርትራ በሚቀርብባት ጥሰቶች ላይ ነጻ ምርመራ እያደረገ ያለው የተባበሩት መንግስታት ድርጅት ልዩ የሰብአዊ መብት ተከታታይ እንዲዘጋ ከሰሞኑን ብትጠይቅም ምክር ቤቱ ውድቅ አድርጎታል። ኤርትራ የተባበሩት መንግስታት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ሪፖርት ወይንም ስልጣን እንዳይራዘም ያቀረበችውን ጥያቄ ኢትዮጵያን ጨምሮ 25 ሀገራት ተቃውሞት ውድቅ የተደረገው አርብ ሰኔ 27 2017 ዓ.ም ነበር። ለኤርትራ ኩባ፣ ቻይና፣ ቦሊቪያና ሱዳን ድጋፍ የሰጧት ሲሆን ኳታርን ጨምሮ 18 ሀገራት ድምፀ ታቅቦ አድርጓል። ኤርትራ የምትከሰስባቸውን የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማደግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ማንሳቷ ተዘግቧል። ሆኖም የመንግስታቱ ድርጅት ተከታታይ አካል የስልጣን ዘመኑ ለአንድ ዓመት እንዲራዘም የቀረበውን ሀሳብ ኢትዮጵያን ጨምሮ አገራቱ በሰጡት ድምፅ በቀላሉ አልፏል። ከበርካታ አፍሪካ ሀገራት ተለይታ ስልጣኑ እንዲራዘም የጠየቀችው ኢትዮጵያ በአምባሳደሯ በኩል ያጋጠመን ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸውም ገልጸዋል። ለኢትዮጵያ ብቻ ሳይሆን የቀጠናው መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉም አምባሳደር ጸጋአብ ተናግረዋል። ድምፅ ከመሰጠቱ በፊት አምባሳደሩ በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብቶችና የሰብአዊ እርዳታ ግዴታዎችን ለመወጣት ኤርትራ ስጋት ደቅናበታለች ማለታቸውን ከኢትዮጵያ የቀድሞ አቋም ጋር የሚቃረንና ወጥነት የሌለው ነው ስትል ኤርትራ ተችታለች። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላክቷል። ኤርትራ ግን የቀረበባትን ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ትከሳለች። ዘ ሴንተሪ የተባለው የአሜሪካ የመብት ተከታታዮች መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋትን እየፈጠረች ነው ብሏል።
ኢንተርኔት የማይፈልግ አዲስ የመልእክት መላላኪያ መተግበሪያ ይፋ ሆነ። ከትዊተር መስራች አንዱ የሆነው ጃክ ዶርሲ ኢንተርኔት የማይፈልገው አዲስ የመልእክት መላላኪያ መተግበሪያ ባለፈው ሳምንት መጨረሻ ማስተዋወቁ ተዘግቧል። ቢትቻት የሚል ስያሜ የተሰጠው መተግበሪያው ያለ ኢንተርኔት ያለ ዋይፋይ መልእክት ለመለዋወጥ የሚያስችል መሆኑም ተጠቁሟል። ቢትቻት አሁን ላይ ሙሉ በሙሉ ስራ የጀመረ ሲሆን የብሉቱዝ ቴክኖሎጂ እንደሚጠቀምም ተነግሯል። መተግበሪያው ኢንተርኔት በሌለበትና በሚቋረጥበት ጊዜ መልእክቶችን ለመላላክ እንደሚረዳ ነው የተገለጸው። ቢትቻት ኢንተርኔት ብቻ ሳይሆን አካውንትም ሆነ የስልክ ቁጥር አይፈልግም ተብሏል። ከዚሁ ጋር በተያያዘም ኢትዮጵያ የራሷን ዋትሳፕ፣ ጂሜይል እና ቴሌግራም እያበለጸገች ነው ተባለ። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ አማካኝነት የተገነቡት የዲጂታል ቴክኖሎጂ መድረኮች የሳይበር ደህንነትን ለማሻሻልና ከኢትዮጵያ የቁጥጥር ማዕቀፍ ውጪ በሆኑ የውጭ ኩባንያዎች ላይ ያለውን ጥገኝነት ለመቀነስ የታለሙ እንደሆኑ ስፑትኒክ ዘግቧል። ለጂሜል አማራጭ ሆኖ የቀረበው አርጋሜል ከወዲሁ በመንግስት ተቋማት ስራ ላይ መዋል እንደጀመረም ተነግሯል። ሰርኩቲኒ የዋትሳፕና ቴሌግራም ምትክ እንዲሆን የሚጠበቅ ሲሆን ገና በትግበራ ላይ እንደሚገኝም ታውቋል። ለ virtual ግንኙነቶች ታስቦ በኢንሳ የበለጸገው ደቦ ደግሞ በሙከራ ደረጃ ላይ እንደሚገኝ ዘገባው አመላክቷል። ውድ የኤችጄን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየቀኑ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።